ውድ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ ሁላችሁም ይህን ቪዲዮ የምትመለከቱ በሙሉ share፣ like፣ subscribe አድርጉኝ። ያው በጣም ያሳዝናል። በእርግጥ የወርቄ ማህበረሰብ የተጎዳ ማህበረሰብ ነው። በተለይ ራያ ቆቦ ወርቄ አካባቢ ስንት ግማሽ እድሜያችንን የጨረስንበትን በስደት ንብረት አጥተናል። ሙሉ በሙሉ የወንድሜን የቤተሰቦችን አውድመውታል። የኔም ብቻ ሳይሆን የመላው የጉራ ወርቄን ህዝብ አውድመውታል። እንግዲህ ሁላችሁም በጣም ነው ያዘንነው። በጣም እኔ በተለይ በቅርቡ አሻራ ሰጥቼ ጨራርሼ ሀገር ልገባ ስል ጦርነት ገባ። አሁንም አሻራው ቪዛ ሊቃጠልብኝ 8 ቀን ቀረው እና እንግዲህ የኔ ብቻ አይደለም፣ በመላው ራያ ቆቦ የተጎዳ ማህበረሰብ ነው። እንግዲህ ደግሞ ሳላመሰግን የማላልፈው የመርሳን ህዝብ ነው። የመርሳን ህዝብና አካባቢዋን ይኸው አሁን ካላቸው ወላሂ ላዚም አባቴ ሲነግረኝ አንድ እንጀራ ቢበሉ ግማሹን እያካፈሉ ነው የከረሙት። በጣም የሚመሰገኑ ህዝብ ናቸው ብሎ ሁሉም አመስግኗቸዋል። ከልብ ነው የምናመሰግነው የመርሳ አስተዳደርንም እንዲሁም የመርሳን ህዝብ እንዲሁም ደግሞ በአረብ ሀገር የምትኖሩ የመርሳ ተወላጆች እንዲሁም የወሎ ልጆች በሙሉ በጣም ነው የምናመሰግነው። የአቅማቸውን አንዳንድ ትናንሽ ኬሻ እንኳ ቢሆን እርዳታ ሰጥተዋል። ለዕለቱ የሁለት ቀን ምግብ እንኳ ሲሄዱ ሀገራቸው ሲመለሱ የሁለት ቀን ምግብ እንኳ ቢሆን ሰጥተዋል። እንግዲህ ጥሪ እናቀርባለን። በመላው ዓለም የምትኖሩ ወርቄ ወይም ራያ ቆቦ ጉራ ሲመለሱም አፈር ብቻ ነው የቀረው። ታውቃላችሁ፣ የሁላችንም ሙሉ ንብረት በሰው ሀገር 11 ዓመት 12 ዓመት ያፈራ ነው ወድሟል። ሙሉ በሙሉ በቃ የቆመውን ቤት ውስጡ እንዳይጠገን አድርገው ነው ሰባብረው የሄዱት። ያቃጠሉትን አቃጥለዋል። እቃ ደግሞ ማማሰያ፣ የጥርስ መሰቅሰቂያ እንኳ አላስቀሩ። ሙሉ በሙሉ ዘርፈው ነው የሄዱት የአሸባሪው ቡድን። ስለዚህ ጥሪያችንን እናቀርባለን። መንግስት ቤት ለተቃጠለው ንብረት ለወደመበት እንዲረዳ እንዲሁም ደግሞ በቃ በመላው ዓለም የምትገኙ ሰዎች እርዳታችሁን እንጠብቃለን። በእርግጥ እርዳታ ከአላህ ብትጠየቅ ጥሩ ነው፣ ግን ለዕለቱ ሰው ናቸውና ሄደው ምን ይበላሉ፣ ምን ይጠጣሉ? ቢያንስ ኬንዳ ዘርግተው እንኳ እንዲኖሩ የዕለት ጉርስ ቢያንስ መንግስት እስኪደርስላችሁ ህዝቡ ብትተባበሩ ላለሁኝ። እንግዲህ ይህን ቪዲዮ እባካችሁ share፣ like፣ subscribe አድርጉት። والسلام عليكم ورحمة الله وبركاته።